الحمد لله رب العالمين، والصلاة والسلام على أشرف المرسلين سيدنا وحبيبنا وقدوتنا محمد عليه أفضل الصلاة وأزكى التسليم. أما بعد، فسلام الله عليكم ورحمته وبركاته. ክቡራን ወንድሞቼ እህቶቼ፣ حياكم الله وبياكم وأسعد الله أوقاتكم بكل خير وتقبل الله مسعانا ومسعاكم. ባለፈው የትምህርት ጊዜያችን እንግዲህ የተመለከትነው ጓደኛ መምረጥ አስፈላጊ እንደሆነ የሚያስተምረን ሐዲስ ተምረን ነበር። እንደገና ከሚመረጠው ጓደኛ ደግሞ መጥፎ ጓደኛ ምሳሌው እንዴት ነው፣ መልካም ጓደኛስ ምሳሌው እንዴት ነው በሚል ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሰፊ የሆነ ሐዲስ አስተምረውናል። በዚያ መሰረት ጓደኛ መምረጥን ተምረናል። ጓደኛ በጣም ተጽዕኖ እንደሚፈጥርና የዱንያንም የአኺራንም ህይወት የማበላሸትም ሆነ የማቅናት አቅም ያለው እንደሆነ ተምረናል። ዛሬ የምንማረው ደግሞ ኢንሻአላህ አራተኛ ሐዲታችን ነው። የመረጥነው ጓደኛ ቀና መንገድ የሚያስይዘንና አብረን የምንኖረው ጓደኛ ያ ጓደኝነትን መጠበቅ ኡኽራዊ የአኺራ ጥቅም ምን ያክል ጥቅም አለው፣ እንዴትስ መጠበቅ አለበት የሚለውን ነው የምንማረው። ይህን የምንማርለትም ሐዲስ ኢማሙ ሙስሊም ያስተላለፉልን ሐዲስ ነው። عن أبي هريرة رضي الله عنه عن النبي صلى الله عليه وسلم أن رجلا زار أخا له في قرية أخرى فأرصد الله له على مدرجته ملكا فلما أتى عليه قال: أين تريد؟ قال: أريد أخا لي في هذه القرية. قال: هل لك من نعمة تربها عليه؟ قال: لا، غير أني أحببته في الله تعالى. قال: فإني رسول الله إليك بأن الله قد أحبك كما أحببته فيه. رواه مسلم. ነቢያችን ዓለይሂ ሰላቱ ወሰላም በዚህ ሐዲስ የሚያስተምሩን አንድ ሰው አሉ ወንድሙን በአንድ መንደር ላይ ያለ ወንድሙን ዘየረው አሉ። ከዚያ ለመዘየር መንገድ ላይ ያለ መንገዱ ላይ በሚሄድበት ቦታ ላይ የሆነ መላኢካ እንዲጠብቀው አደረገ። ፈአርሰደ አላሁ ለሁ ዐላ መድረጀቲሂ ማለት አይ ቀዐደ ፊ ጠሪቂሂ የንተዚሩሁ። አዎ አላህ በመንገዱ ላይ የሚጠብቀው መላኢካን አስቀመጠ። ያ ሰው ታዳ መላኢካው ጋር በመጣ ጊዜና በዛ መንገድ ሊያልፍ ሲል ፈለማ አታ ዐለይሂ ቃለ አይነ ቱሪድ፣ የት ሽተህ ነው ወዴት ነው የምትሄደው አለው አሉ። የሆነ ወንድም ያለ እዚች መንደር እዛ እሱን ዘይሬ ልመጣ ኖረ ብሎ ነገረው ለመላኢካው ማለት ነው። ያ መላኢካ ዞር አድርጎ هل لك من نعمة تربها عليه، هل لك عليه من نعمة تربها عليه፣ እሱ ጋር የምትንከባከባትና የምትቆጣጠራት የሆነች ጸጋ ነገር አለችህ እንዴ? ያስቀመጥካት ንብረት ነገር አለችህ ወይ? ወይስ ለምንድን ነው እዚህ መንደር የዚህ ወንድምህ ጋር የምትሄደው ብሎ ጠየቀው። ሲጠይቀው ቃለ ላ፣ እረ ምንም የለኝም፣ ምንም የለኝም፣ እንደው ለአላህ ብዬ የወደድኩት ጓደኛዬ የወደድኩት ወንድሜ ነው እንጂ ኒዕማ ነገር ኖሮኝ አይደለም። ተመልከቱ እንግዲህ ዱንያ ነገርም ከዚያ ላይ የሚንከባከበው እሱን አደራ የሰጠው ኖሮ አይደለም። የሚያገናኛቸውም ነገር የዘር ሐረግነት እንኳን ኖሮ አይደለም። ገይረ አኒ አሕበብቱሁ ፊላሂ ተዓላ፣ በአላህ መንገድ ላይ ብቻ ለአላህ ብዬ የወደድኩት ጓደኛዬ ነው እንጂ እና ለዚህ ለጓደኝነት ብዬ ልዘይረው እየሄድኩ እንጂ ኧረ ምንም የምንከባከበውም ሆነ የማየው ጸጋ የለኝም እዛ ብሎ መለሰለት አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ለዛ ለመላኢካ። ከዛ መላኢካ ተልኮ ነበርና መጀመሪያም ፈአርሰደ አላሁ ለሁ ነው ያሉት። ተመልከቱ፣ እዚያ አስቀመጠለት ማለት ነው መንገድ ላይ መላኢካውን። ከዚያ ምን ይለዋል ያ መላኢካ? እንግዳውስ ፈኢኒ ረሱሉላሂ ኢለይከ ቃለ ፈኢኒ ረሱሉላሂ ኢለይከ አለው፣ ወዳንተ የተላኩ መልእክተኛ ነኝ። ቢአነ አላህ ቀድ አሐበከ። ተመልከቱ፣ አላህ በእርግጥ ወዶሃል። ቀድ ሐርፉ ተሕቂቅን ትባላለች።
ፊዕለ ማዲ ላይ የገባች ጊዜ፣ ኃላፊ ግስ ላይ የገባች ጊዜ ሁለትን ነገር ነው የምታስጠቅመው፣ ተሕቂቅንና ተቅሪብን፣ አንድ ነገር የቀረበ መሆኑንና እርግጠኛ መሆኑን። እዚህ ቦታ ላይ ታዲያ ያለምንም እንትን ተሕቂቅን ቀድ አሐበከ አላህ በእርግጥ ወዶሃል። እንዴት አይነት ከማ አሕበብተሁ ልክ እሱን ለአላህ ብለህ እንደወደድከው ለሱ ብለህ እንደወደድከው ሁሉ አላህ ወዶሃል ብሎ እንዲነግረው መንገዱ ላይ መላኢካን ያስቀምጣል አሉ። እንግዲህ አሕበቲ ፊላህ ከዚህ ሐዲስ ምንድነው የምንማረው? በያን الفضل العظيم والأجر الكبير الذي يحظى به المتحابون في الله سبحانه وتعالى። ለአላህ ብለው በአላህ መንገድ ላይ የሚዋደዱ የሆኑ ወንድማማቾች የሚያገኙትን ትልቅ ምንዳና ትልቅ አጅር እንማርበታለን ማለት ነው በዚህ ሐዲስ ላይ። እና ለዚያም ለመሐባ ሲባል ያንን መሐባ ለመጠበቅም ሲባል መዘያየር፣ መጎበኛኘት ያለውን ምንዳ ተመልከቱ። هذه الزيارة ماذا أوجبت؟ توجب محبة الله إذا كانت تلك الزيارة خالصة لوجه الله تعالى። እንግዲህ ወንድምህን ከአንድ መንደር ወደ አንድ መንደር ሄደህ ከአንድ አካባቢ ወደ ሌላ አካባቢ ሄደህ መዘየር ለአላህ ብቻ ብለህ እሱን ለመዘየር ብለህ ከቤትህ እስከተንቀሳቀስክና እዛ እስከደረስክ ድረስ የአላህን መሐባ የአላህን ውዴታ የሚያረጋግጥልህ ነገር ነው ማለት ነው። የአላህን ውዴታ ማግኘት እኮ እንዲህ በምላሳችን ላይ ቅልል እንዳለን ነገር ብሎ እንደሚታየው አይደለም። እጅግ በጣም ከባድ ነው። ምክንያቱም ምን ይላሉ? ለይሰ الشأن في أن تحب إنما الشأن في أن تحب ይላሉ። ትልቁ ቁም ነገር መወደድ ነው። መወደድ የሚገኘው አንተ ወንድምህን ለአላህ ብለህ ስትወደውና ለአላህ ብለህ ስትዘይረው ይሄ ነገር ይረጋገጥልሃል። የአላህ ባሮች ሁሉ መከራቸውን ሲበሉ የነበሩትና ጊዜያቸውን ሰጥተው ሁለንተናቸውን ለአላህ ሰጥተው ደፋ ቀና የሚሉት ይህን ማዕረግ ለማግኘት ነው። መወደድ የሚባለውን ማዕረግ ለማግኘት ነው። وقد حدثنا الرسول صلى الله عليه وسلم ታዲያ በዚህ ሐዲስ ላይ አላህ መልእክተኛ የዘገቡልንና ያወሩን ይህ ሰውዬ ከአንዱ ቦታ ተነስቶ ወንድሙን ለመዘየር ብቻ የጉዞውን ድካም ተቋቁሞ ሁሉን ነገር ለአላህ ብቻ ብሎ እዚያ በመሄዱ እንዲህ አይነት እድል ለመጎናጸፍ አበቃው ማለት ነው። እና አላህ Subhanahu Wa Ta'ala ይህን መላኢካ መንገድ ላይ አስቀመጠለት። መላኢካውም ደግሞ ይህንን ቢሻራ ይህን ብስራት እንዲነግረው አደረገ አላህ ማለት ነው። የሚሄደው ለምንድን ነው? لتقوية أواصر المحبة وأداء حق الأخوة في الله። ተመልከቱ፣ የፍቅርን ግንኙነት የፍቅርን ትስስር ለማጠንከር እንደገና ደግሞ የወንድማማችነትን ሐቅ ለመጠበቅ። በዚህ ምክንያት አላህ Subhanahu Wa Ta'ala ይህን መልእክት የሚነግረው መላኢካ አላህ ልኮ በዚህ መልኩ ይነግረዋል ማለት ነው። وأن الله سبحانه وتعالى قد أحبه بسبب حبه لأخيه ذلك الحب الخالص لله عز وجل። يا الله ለአላህ ብሎ መዋደድን ምንኛ አላህ ትልቅ አደረገው። ثبت في الحديث وأيضا من رواية مسلم عن أبي هريرة رضي الله عنه أنه قال: قال رسول الله صلى الله عليه وسلم: إن الله تعالى يقول يوم القيامة: أين المتحابون بجلالي اليوم أظلهم في ظلي يوم لا ظل إلا ظلي። ኢማሙ ሙስሊም በዘገቡልን አሁንም አቢ ሁረይራን ዋቢ በማድረግ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ብለዋል ይላሉ። አላህ Subhanahu Wa Ta'ala የትንሳኤ ዕለት እንዲህ ይላል አሉ። የታሉ ለኔ ክብር ሲሉ ለኔ ልቅና ሲሉ ለኔ ሲሉ የሚዋደዱ የነበሩት የታሉ ብሎ ይላል። ዛሬ ጥላ በሌለበት ሰዎች ሁሉ በሚጨነቁበት ቀን በዓርሼ ጥላ ስር በኔ ጥላ ስር አጠላቸዋለሁኝ በውዴታቸው ምክንያት። ተመልከቱ፣ ይሄ ደግሞ ተጨማሪ ሌላ ማዕረግ ነው። በሌላ ሐዲታቸው ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዓርሽ ጥላ ስር ከሚጠለሉ ሰዎች ከሰባት ሰዎች ቆጥረው ከሰባቶቹ አንዱ ለአላህ ብለው ተዋደው በዚያው በአላህ መሐባ ላይ ተገናኝተው በዚያው ላይ የተለያዩ ሰዎች ናቸው ብለውም ደግሞ አረጋግጠውልናል ማለት ነው።
وروى الترمذي عن أبي هريرة أيضا قال: قال رسول الله صلى الله عليه وسلم: من عاد مريضا أو زار أخا له في الله ناداه مناد بأن طبت وطاب ممشاك وتبوأت من الجنة منزلا. ኢማሙ ትርሙዚ የዘገቡት አሁንም ከአቢ ሁረይራ ማለት ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ብለዋል በማለት ያስተላልፉልናል። መን ዓደ መሪضን በሽተኛን የጠየቀ ሰው፣ أو زار أخا له في الله ወይም ለአላህ ብሎ የወደደው ወንድሙን የተገናኘ ወንድሙን የዘየረ ሰው ተጣሪ ጥሪ የሚያስተጋባን አላህ ይመድባል አሉ። نادى مناد ተጣሪ ይጣራል አሉ። ስለዚህ ሰውዬ ማለት ነው። ምን ይለዋል? بأن طبت وطاب ممشاك ምንኛ አማርክ ጉዞህም ያማረ ምንኛ ቆንጆ ነህ ብሎ የሚለው ማለት ነው። وتبوأت من الجنة منزلا እንደገና ደግሞ ከጀነትም ላይ ማረፊያ ቦታን አመቻቸህ ተመቻችቶልሃል ነው። ወይም ደግሞ ይመቻችልህም ዱዓም ሊሆን ይችላል ቃሉ እንደ አረፍተ ነገሩ ማለት ነው። የሚለው መላኢካ የሚለው ተጣሪን አላህ Subhanahu Wa Ta'ala ያመቻችለታል አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ስለዚህ አሕበቲ ፊላህ እኹዋ ወንድማማችነት እንዲህ ቀላል ነገር አይደለም። የአላህን መሐባ የሚያረጋግጥልህና በጀነት ውስጥ ቦታህን የሚለይልህ የሆነ ነገር ነው ማለት ነው። እና ያንን እኹዋ ስትይዝ ለዚህ የሚያበቃህ እኹዋ ለአላህ ብቻ ተብሎ የሚያዝ የዱንያ ጥቅም ከበስተጀርባው የሌለ ولا شك أن لقاء الأخوة المتحابين في الله وتناصحهم يزيد من إيمانهم ويزكي نفوسهم ይላሉ። ሁለት ወንድማማቾች ለአላህ ብለው የተዋደዱ የሆኑ ጓደኛሞች የነሱ መዘያየር እነሱ በመልካም ነገር ላይ መመካከር ኢማን የሚጨምርና ልባቸውን የሚያጠራ ነገር መሆኑ ላይ ምንም ጥርጥር የለበትም። እንዲህ አይነት ግንኙነት وأن هذا اللقاء لا يكفي أن يكون في أماكن العمل። ታዲያ እንዲህ አይነት የሚያመጣ ይህን ደረጃ የሚያደርስ የሆነ ግንኙነት በስራ ቦታ ላይ መገናኘት ወይም ደግሞ በመንገድ ላይ መገናኘትና በአጋጣሚዎች ብቻ መገናኘት በቂ አይደለም። ይልቁንም ከመዘያየር ቅሮት ሊኖር አይገባም ማለት ነው። መዘያየር፣ መጠያየቅ፣ መፈቃቀድ لما فيه من تحقيق أهداف عظيمة ከበስተጀርባው ትልቅ የሆነ ዓላማን ማሳካት ስላለበት ማለት ነው። ያ ዓላማ ምንድነው? ቀጥሎ ባሉት እንመለከታቸዋለን። ከብዙ ዓላማዎቹና ከብዙ ሀደፎቹ ጎሎቹ ውስጥ የተወሰኑትን ብቻ እንመለከታለን ማለት ነው። አንደኛ ተውሲቁ العلاقة الأخوية ወንድማማችነት ግንኙነትን ማጠናከር ማበራታት ሁለት ሙስሊም ወንድማማቾች መካከል፣ ወልሙባሰጣህ በይነሁማ መካከላቸው ያለን ደግሞ ግንኙነት ሰፋ ማድረግና በቃ ጥሩ የሆነ ግንኙነት ማድረግ፣ እንደገና መካከላቸው ያለንም ሐረጅና ችግር መተፋፈርና መፈራራት ያስወግዳል። በየጊዜው የሚወደውን ያገኘው ጊዜ በየጊዜው ዚያራ የሚያደርግ ከሆነ ጫወታቸውም ደራ ያለ ያማረ ይሆናል። አንድ ይህን ተሕቂቅ ያደርጋል ማለት ነው። ሁለተኛው ሀደፍ التكريم لصاحب البيت وإعلاء قدره። التكريم ለቤቱ ባለቤት ለተዘያሪው ክብር መስጠትን ያመለክታል። የሱንም ደግሞ ወንድማማችነቱን የጓደኝነቱን ዋጋ መስጠትና ደረጃውን ከፍ ማድረግ አለበት ማለት ነው። ሂዶ ወንድምን በቤቱ ላይ መዘየር፣ እንደገና በውስጡ ደግሞ የሆነ ነገር فإن الشيطان يجري على ابن آدم مجرى الدم ይባላል። ሸይጣን በሰው ልጅ የደም ሴል ውስጥ መንቀሳቀስ የሚችል ነገር ስለሆነ ለአላህ ተብሎ የተጀመረን ወንድማማችነት ለማበላሸት የማያደርገው ነገር ስለሌለ የሆነ ጥርጣሬ በልቡ ውስጥ ሊፈጠር የሚችል የሆነን ነገር ሁሉ ይጠራርጋል ማለት ነው። ወንድማማችነት ግንኙነቱን ያጠነክረዋል። መካከላቸው ያለ ፋሪቅ ልዩነትን ያጣብበዋል ማለት ነው። ለምሳሌ አላህ Subhanahu Wa Ta'ala ሁላችንን እኩል አድርጎ አይደለም የፈጠረንና እኹወተ الإسلام ለአላህ ተብሎ የሚደረግ ወንድማማችነት ደግሞ የዱንያዊ ጥቅምን መሰረት ያላደረገ ስለሆነ ሀብታምና ድሃ ሊዋደድ ይችላል።
ትልቅ ሰው የሆነና እድሜው እንትን ያላለ ሊወዳጅ ይችላል። ስልጣን ያለውና ተራ ሰው ሊወዳጅ ይችላል። እና ይሄ መዘያየር ካለ በተለይ ከፍተኛ ደረጃ ላይ ያለው ሰው ለአላህ ብሎ ዝቅተኛ ደረጃ ላይ ያለውን ሰው የዘየረው ጊዜ መካከላቸው ያለው ፋሪቅ የመበጣጠስና የመጥፋት እንደገና ሸይጣንን ኢርጋም የማድረግና እሱን የማዋረድ ባህሪ ስላለው ይህ ፋሪቅ ሰዎቹ መካከል ያለው ልዩነት ይጠፋል፣ ይሟሟል ማለት ነው። ሶስተኛው ሀደፍ አተዓውን ዐለል ቢር ወተቅዋ ወተናሱሕ በይነሁማ ምን ይገኛል ከዚህ? በመልካም ነገር መረዳዳት፣ መተባበርና አላህን በመፍራት ላይ መተጋገዝ አለበት። እንደገና መካከላቸው ሁለት ወንድማማቾች መካከል ተናሱሕ ምክክርም ይፈጠራል። አራተኛ አልኢጥላዕ ዐላ አሕዋሊሂ የምንዘይረውን ወንድማችንን ሁኔታውን፣ ባህሪውን፣ የኑሮውን ሂደት ማየትን ያመቻችልናል ማለት ነው። ከዚያ በዚህ ዚያራ በረከት የሚያስፈልገው ነገር ካለ እገዛ ለማድረግ በር ይከፍትልናል። ወተቅዲም ማ يحتاجه من عون ومساعدة እና በዚህ وهكذا تجتمع الفضائل ويستكمل المرء نقصه بصحبته لإخوانه። በዚህ የተለያዩ ትሩፋቶች የተለያዩ መልካም ባህሪያቶችና ስነ ምግባራቶች ይሟላሉ። አንድ ሰው በጓደኛው በወንድሙ ጉለቱ ይሟላለታል። አንድ ሙእሚን የወንድሙ ሙእሚን መስታወት ነው። መስታወቱ ደግሞ በተወለወለና ንጽህናው በተጠበቀ ቁጥር እንትን ያለውን ሐቂቃውን ያንድን ነገር እውነታውን ፍንትው አድርጎ የማሳየት አቅሙ ይጨምራል ማለት ነው። በተዘያየርን በተቀራረብን ቁጥር ያለንበትን ሁኔታ እንረዳዳለን፣ እንተዋወቃለን። በሐቂቃ እውነታ የሆነ ኑሮን እንኖራለን ማለት ነው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ኡኹወተል ኢስላም ምን ያክል ቦታ እንዳለውና ለአላህ ብሎ ደግሞ መዘያየርና ለአላህ ብሎ መተዋወቅ ለአላህ ብሎ መገናኘት ቦታው እጅግ በጣም ትልቅ የሆነ መሆኑን በዚህ ሐዲታቸው ያስተምሩናል። ባጭሩ ታዲያ ከዚህ ሐዲት የምንማረው ለአላህ ብሎ የተወዳጁ ሰዎች ምን ያክል ትልቅ ደረጃ እንዳለው፣ ሁለተኛ ዚያረቱል አኺ ሊአኺህ ሚን አፍደል አልአዕማል፣ አንድ ሰው ወንድሙን መዘየር ከስራዎቹ ሁሉ ትልቁ ስራ መሆኑን እንማራለን። ይሄ መቼ ነው? ኢዛ ተጀረደ ዐን ሀወ ነፍሲ ወመጣሚዕ ዱንያ፣ ከዱንያ ፍላጎትና ከነፍስያ ፍላጎት የጸዳ የሆነ ለታ ማለት ነው። ሶስተኛ الطاعات التي يبتغى بها وجه الله طريق لنيل محبة الله። አው ለአላህ ተብሎ የሚሰሩ ዒባዳዎች በሙሉ የአላህን ውዴታ ለማግኘት ምክንያቶች ናቸው ማለትን መንገዶች ናቸው ማለትን እናያለን። والإخلاص أساس قبول الأعمال፣ ምክንያቱም ኢኽላስ ለአላህ ብሎ መስራት የአንድ ስራ ተቀባይነት መሰረት ነውና ማለት ነው። ማንኛውም ነገር ዋጋ ሊሰጠው ዘንድ ዋጋ ሊያገኝ ዘንድ አላህ ዘንድ ለአላህ ብቻ ተብሎ መሰራት አለበት ማለትን እንማራለን ማለት ነው። ምክንያቱም አላህ ዐዘ ወጀለ በቁርአኑ ምንድነው የሚለው? ወማ ኡሚሩ ኢላ ሊያዕቡዱላህ ሙኽሊሲነ ለሁ ዲን ይላል። የሰዎች ልጆች አልታዘዙም አላህን ብቸኛ አምላክ አድርገው የሚሰሩትን ስራ ለሱ ብቻ አድርገው ሊያመልኩት እንጂ አልታዘዙም ብሎ ይላል። እና ነቢያችንም ዓለይሂ ሰላቱ ወሰላም በሐዲታቸው ኢነመል አዕማሉ ቢንያ ሲሉ ስራን የሚያስተካክለው ንያ ለማን ብሎ የሚሰራው ስራ ለማን ብሎ የተሰራ መሆኑን አረጋግጠን ስንሰራና ያን የሰራነውን ስራ ለአላህ ብቻ መሆኑ ሲረጋገጥ ነው ማለት ነው። አራተኛ العادات المباحة تصبح عبادات إذا اقترنت بالنية الصالحة። የተፈቀዱ የሆኑ ዓዳዎች ወይም በባህል የምንሰራቸው ነገራቶች ሁሉ አሁን ጓደኝነት ባህል ነው፣ ተፈጥሮ ነው። ግን ያንን ለአላህ ብለን ሒሳብ እያወራረድና ሒሳባችንን አስበን የሰራን እንደሆነ ዒባዳ እንደሚሆኑና ለዚያውም ደግሞ የአላህን መሐባ የሚያረጋግጡ ዒባዳዎች እንደሚሆኑ በዚህ ሐዲስ አማካይነት ተምረናል። ኢኽወቲ አሕበቲ ፊላህ፣ ለአላህ ብለን እንዋደድ፣ ለአላህ ብለን የሰራነውን ስራ ደግሞ ቀጣይ እናድርገው። የሚያደፈርሱ ነገሮችን የሚያርቁለት፣ አላህ ብለን የጀመርነውን ነገር ሊያበላሹ የሚችሉ ነገሮችን የሚያርቁ ነገሮችን መስራት አለብን። ይበልጥ ወንድማማችነት መጠበቅ አለበት። በትንሽ በትልቁ መጉደፍ የለበትም የሚል እንማራለን። በሰማነው የምንጠቀም፣ በሰማነው የምንሰራ ባሮቹ አላህ ያድርገን። ለአላህ ብለን ተዋደን በውዴታችን በረከት ደግሞ የአላህ መሐባ ተረጋግጦልን አላህ ዘንድ ተወዳጆች ሆነን ሰው ሁሉ ሲጨነቅ ዓርሽ ጥላ ስር ከሚውሉ ባሮቹ አላህ ያድርገን ነው። ሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።